ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሠረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ።
ጌታችን ኢየሱስ የሚያዝንባቸው ሶስት ነገሮች በሚል ሐሳብ ላይ በሰፊው ተመልክተናል። የመጀመሪያው እኔና እናንተ ማለት የእግዚአብሔር ልጆች ማለት በክርስቶስ ኢየሱስ የተጠራን የእግዚአብሔር ልጆች በእርሱ ላይ እምነት ስናጣ ክርስቶስ ኢየሱስ ያዝናል። ይህንን በሰፊው ተመልክተናል። በሁለተኛ ደረጃ ደግሞ ክርስቶስ ኢየሱስ እሱ የጠራቸውን እሱ የቀባቸውን የሰጣቸው ስልጣን አለ ለሌሎች የሕይወት እንቆቅልሽ መልስ እንዲሰጡ እና እነዚህ እግዚአብሔር የጠራቸው የቀባቸው ልጆቼ ብሎ የሾማቸው እነሱ ሌሎች የሕይወት እንቆቅልሽ መልስ ሲያጡ በዛም ያዝናል። እዚህ ላይ ግን እንድናስተውል የምፈልገው ምንድን ነው? ሰው ለሰዎች የሕይወት ጥያቄ ሁሉ በራሱ መልስ አለው ማለት አይደለም። ለሁሉ መልስ ያለው እግዚአብሔር ነው። እኔና እናንተ ሁሉን የሚችለው የእግዚአብሔር ልጆች ስለሆን እውነተኛ የሆነው መድኃኒት ኢየሱስ ክርስቶስን ስለተቀበል ኢየሱስ ክርስቶስ የኛ ጌታና አምላክ ስለሆነ ኢየሱስን ለሰዎች ስንሰጥ፣ ወንጌሉን ስንሰጥ የሰዎች ሕይወት ይለወጣል። ጨለማ ከነሱ ይነሳል። ጥያቄያቸው ሁሉ መልስ ያገኛል። ነገር ግን እኔና እናንተ በክርስቶስ ላይ እምነት ስናጣ መድኃኒቱ የሆነውን ኢየሱስን መስጠት ሳንችል ስንቀር፣ በአንጻሩ ግን ሌላ መድኃኒት ያልሆኑ ነገሮች ለሰዎች ስንሰጥ፣ የዓለምን መድኃኒት የሰዎችን ፍልስፍና ስንሰጥ ለሰዎች የሕይወት እንቆቅልሽ መልስ አይሆንም። ያንን በሰፊው አይተናል። ዛሬ ግን አብረን እንድንመለከት የፈለግኩት ሶስተኛው ጌታችን ኢየሱስ ክርስቶስ የሚያዝንበትን ነው። እኔና እናንተ በተለይ የእግዚአብሔር ልጆችን የሚመለከት ነው። ይሄ እኔና እናንተ ወዳጃችን ማን እንደሆነ ጠላታችን ማን እንደሆነ እውቀት ስናጣ ክርስቶስ ኢየሱስ በዚህ ያዝናል። ተመልከቱ፣ በዚህ ክፍል ላይ ስንመለከት በቁጥር 16 ላይ በቁጥር 14 ላይም ጸሐፍት ከደቀ መዛሙርቱ ጋር ይከራከሩ ነበር። ጸሐፍት ማለት scholars በእንግሊዝኛው ብዙ ያነበቡ ብዙ እውቀት ያላቸው በተለይ ደግሞ በዚያን ጊዜ የእግዚአብሔር ቃል ያጠኑ እነዚህ በሕዝቡ መካከል አስተማሪዎች የሆኑ ጸሐፍት ስለ እግዚአብሔር ቃል ሰዎች ቢጠይቃቸው ቃል በቃል መናገር የሚችሉት ብዙ ነገር አላቸው። እንደውም ከመጀመሪያው የመጽሐፍ ቅዱስ ክፍል ከዘፍጥረት ጀምሮ እስከ መጨረሻው የነቢይ መጽሐፍ ድረስ በቃላቸው መድገም ይችላሉ። በቃ እንዳለ ዳዊትን መድገም ይችላሉ። እንዳለ ኢሳይያስን መጽሐፍ በቃላቸው ሊናገሩ ይችላሉ። እንዳለ ዘዳግም መጽሐፍን በቃላቸው ሊናገሩ ይችላሉ። የሚያስገርመው ነገር ይህ የእግዚአብሔር ቃል የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ሊመጣ ስላለው ስለ አዳኙ ነው። እግዚአብሔር ሰዎችን ሁሉ ከቀንበር ነፃ የሚያወጣበት ከጨለማ ነፃ የሚያወጣበትን ልጁን ኢየሱስ ክርስቶስ ነው ቃሉ የሚገልጸው እና ይህንን ቃል እያጠኑ እየመረመሩ ግን ቃሉ የሚናገረው ስለ ክርስቶስ ኢየሱስ ነው። ቃሉ የሚናገረው ቃሉ የሚናገርለትን ቃሉ የሚተርከው ኢየሱስን አያውቁም። እንዴት አስደናቂ ነገር ነው ወገኖቼ! የእግዚአብሔርን ቃል እያጠናን እያነበብን በሌላ መልኩ ምንድነው ከልጅነት እስከ እውቀት ቤተክርስቲያን እየመጣን በእግዚአብሔር ሕዝብ ጉባኤ መካከል ተቀምጠን ቃሉን እናውቀዋለን፣ ግን ቃሉ ምን እንደሚል እሱም ክርስቶስ ኢየሱስን በግል የማናውቅ ከሆነ እግዚአብሔር ሐሳብና ፈቃዱ የማንረዳ ከሆነ እጅግ አሳዛኝ ነገር ነው። እና እነዚህ ሰዎች እነዚህ ጸሐፍቶች እውነት የእግዚአብሔር ቃል የተማሩና ያወቁ ቃሉም ስለ ክርስቶስ ይናገራልና ክርስቶስንም የሚያውቁ ቢሆኑ ኖሮ በዚህ ሰዓት ከጌታ ኢየሱስ ክርስቶስ ደቀ መዛሙርት ጋር በፍጹም አይከራከሩም ነበር። በዚህ ሰዓት ከክርስቶስ ጋር በጭራሽ አይከራከሩም ነበር።
በዚህ ሰዓት የክርስቶስ ኢየሱስን ስራ ለማደናቀፍ፣ አገልግሎቱን ለማደናቀፍ አይነሱ ነበረ። ወገኖች፣ እኔና እናንተ በእግዚአብሔር ስራ ላይ፣ በቤተ ክርስቲያን ላይ፣ በቅዱሳን ላይ የምንነሳ ከሆነ በእግዚአብሔር ላይ ነው የምንነሳው። የጠላትን የዲያብሎስን ስራ ነው የምንሰራው። እነዚህ ሰዎች የሚገርመው ነገር እግዚአብሔር ለመድኃኒት አድርጎ፣ ለሰዎች ፈውስ አድርጎ፣ ለነሱ ለራሳቸው ላሉበት የህይወት ውድቀት መድኃኒት አድርጎ ልጁን ኢየሱስ ክርስቶስ ልኮ ሳለ በዚህ ሰዓት ግን ወዳጃቸው የሆነው አዳኛቸው የሆነው ክርስቶስ ኢየሱስን አላወቁም። ከዛ ይልቅ የክርስቶስን ስራ ለማበላሸት፣ አገልግሎቱን ለማበላሸት፣ አገልግሎቱን በጭቃ ለመቀባት ነበረ ወደ ጉባኤው የሚመጡት። የሚገርም ነገር ነው። ሰው ሲመለከት እነዚህ ሰዎች ወደ ክርስቶስ ጉባኤ ሲመጡ፣ ወደ ስብሰባው ሲመጡ የእግዚአብሔር ቃል ለመስማት፣ እግዚአብሔርን ለማምለክ፣ ለእግዚአብሔር ክብር ለመስጠት የመጡ ይመስላሉ። አስደናቂ ነገር ነው ወገኖች። ዛሬ ቤተክርስቲያን ምን አይነት ሰዎች እንዲመጡ አናውቅም። አዎ ወገኖች፣ ቤተክርስቲያን እንደ መረብ ነች። ክርስቶስ ኢየሱስ ተናግሯል። መረብ ወደ ባህር በተጣለ ጊዜ ብዙ ነገር ነው ሰብስቦ የሚመጣው። አሳውንም የሞተውንም ቆሻሻውንም ይዞ ሊመጣ ይችላል። ልክ እንደዚሁ ቤተክርስቲያን ሁሉንም ትሰበስባለች። ግን አንድ ቀን ቆሻሻው ተለቅሞ ከመረቡ የሚጣልበት ጊዜ አለ። ልክ ነው። እነዚህ ሰዎች ወደ ክርስቶስ ጉባኤ ሲመጡ፣ ወደ ክርስቶስ ኢየሱስ አገልግሎት ሲመጡ እንደ ሌሎች በሽተኞች፣ እንደ ሌሎች ችግር እንዳለባቸው ሰዎች ከክርስቶስ ኢየሱስ ለመማርና ለመፈወስ ቢሆን መልካም ነበር። ግን አመጣጣቸው ለሱ አልነበር። ክርስቶስ ኢየሱስን እንደ ጠላት ነበረ የሚያዩት። ሁልጊዜ በቁጣ ነበረ ወደ ክርስቶስ የሚመጡት። ከደቀ መዛሙርቱ ጋር በቁጣ ነበር የሚነጋገሩት። ሁልጊዜ የነሱን ውድቀት ለማየት ይፈልጉ ነበር። አሁን ዛሬ ደግሞ ምን ይናገራል? አሁን በዚህ በተናገረው ላይ ደግሞ እኛ ምን ብለን እንከሳለን ብለው ተዘጋጅተው ነበረ የሚመጡት። ወገኖቼ፣ ይሄ የሰይጣን መንፈስ በሰው ሕይወቱ ሲኖር በሰው ሕይወት የሚገለጸው ባህሪ ነው። ስለዚህ እኔና እናንተ አንድ ነገር እንድናስተውሉ ነው ዛሬ የምፈልገው ወገኖች። ወዳጃችንን እናውቃለን። የኔና የእናንተ ወዳጅ ጌታ ኢየሱስ ክርስቶስ ነው። የኔና የእናንተ ደግሞ ጠላት ዲያብሎስ ነው። ክፉ መናፍስቶች ናቸው የኛ ጠላቶች። እነዚህ ሰዎች ግን በዚህ ክፍል ላይ ስንመለከት ወዳጃቸው የሆነው ጌታ ኢየሱስ ክርስቶስን አላወቁትም። ይልቁንም ይህንን አዳኝ የሆነው መልካም የሆነውን ደጉን ጌታ፣ ሰዎችን ከኃጢአት ቀንበር ነፃ የሚያወጣውን ጌታ፣ ከክፉ ኃይልና ስልጣን ነፃ የሚያወጣውን ጌታ ለመክሰስ ይመጡ ነበር። ጠላታቸውን ዲያብሎስን ከመቃወም ይልቅ፣ ዲያብሎስንና ኃጢአታቸውን ከመቃወም ይልቅ እነዚህ ሰዎች ለጽድቅ የመጣውን፣ ለሕይወት የመጣውን፣ ለዘላለሙ ቀንበራቸውን ሊሰብርላቸው የመጣውን ክርስቶስ ኢየሱስን ለመከራከርና በሱ አገልግሎት ላይ ክፉ ነገር ለመናገር፣ ክፉ ዘር ለመዝራት ይመጡ ነበር። ወንድሜ፣ ወዳጅህን ታውቃለህ? ጠላትህንስ ታውቃለህ? ለምንድን ነው እነዚህ ጸሐፍቶች እንደዚህ ከደቀ መዛሙርቱ ጋር የሚከራከሩት? ከክርስቶስ ጋር እንደዚህ አይነት በጠላትነት መንፈስ ሁልጊዜ ግብ ግብ የያዙበት ምክንያት ምንድን ነው? ወገኖች፣ የእግዚአብሔር ቃል ሳይደብቅ ይነግረናል። ሰው በኃጢአት ከወደቀ በኋላ የኃጢአት ባሪያ ነው፣ የዲያብሎስ ባሪያ ነው። ስለዚህ ሰው ኃጢአቱ ብርሃንን እንዲጠላ ያደርገዋል። የእግዚአብሔርን ብርሃን እንዲቃወም ያደርገዋል። ታስታውሳላችሁ በዘፍጥረት ምዕራፍ 4 ላይ አንድ ጊዜ እግዚአብሔር ለቃየል አለው፣ ለምንድን ነው ፊትህ የጠቆረው ቃየል አለው። እግዚአብሔር መጥቶ አናገረው ቃየል። እግዚአብሔርን የሚያክል አምላክ፣ ሰማይና ምድር የፈጠረ አምላክ ወደ ቃየል መጥቶ ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን ብሎ እግዚአብሔር ቃየልን አናገረው። ኃጢአት ከኋላ ከኋላ በቤትህ ላይ በአንተ ላይ እያደባ ነው። በአንተ ላይ ከመንገሱ በፊት አንተ ይልቅ ቀድመህ ንገስበት ብሎ እግዚአብሔር ለቃየል ነገረው። ግን ለምን ነበረ ቃየል ፊቱ የጠቆረው? ለምንድን ነው የተቆጣው? እግዚአብሔር ቃል ሲያስተምረን በዘፍጥረት ምዕራፍ 4 ላይ ሁለቱ ወንድማማቾች ነበሩ። ከአንድ አባትና ከአንድ እናት ነው የተወለዱት፣ ከአዳምና ከሔዋን፣ አቤልም ቃየልም። ሁለቱም ለእግዚአብሔር መስዋዕት አቀረቡ። ነገር ግን የሁለቱም አቀራረብ አንድ አይነት አልነበረም። አቤል በቃ አለኝ የሚለውን የተሻለውን መርጦ ለእግዚአብሔር በቃ ስርዓት ለመፈጸም ሳይሆን በደስታ በአክብሮት ለእግዚአብሔር አቀረበ። እግዚአብሔርም ተቀበለ። የእግዚአብሔር ፊት በሱ ላይ አበራ። የእግዚአብሔር በረከት በሱ ላይ ፈሰሰለት። ነገር ግን ቃየል ስርዓት ለመፈጸም ያክል እንደዚሁ ተነስቶ እንደ ነገሩ አድርጎ ለእግዚአብሔር መስዋዕት አቀረበ። ከዚያ በኋላ ያ ድካሙ፣ ያ ስንፍናው ለእግዚአብሔር የተሻለውን ነገር ማቅረብ ሲገባው፣ ከልቡ ማቅረብ ሲገባው፣ ያ ኃጢአቱ በእግዚአብሔር ፊት ተቀባይነት አሳጣ። ስለዚህ ከእግዚአብሔር ፊት ተቀባይነት ሲያጣ የተቆጣው በራሱ ላይ አይደለም። ወገኖቼ እኛ ራሳችን አጥፍተን ለምንድን ነው በሰው ላይ የምንቆጣው? እኔ ራሴ ተሳስቼ ለምንድን ነው በሚስቴ ላይ ወይ በልጆች ላይ የምቆጣው፣ ወይ በሰራተኞች ላይ የምቆጣው፣ ወይ በጎረቤቶች ላይ የምቆጣው? ለምን በራሴ ላይ አልቆጣ? ለምን የራሴን ኃጢአት አውቄ ይልቁንም እግዚአብሔር ምሕረት እንዲያደርግልኝ የተሻለ የህይወት መንገድ እንዲሰጠኝ በእግዚአብሔር ራሴን ለምን አላቀርብም? እና ቃየል ተቆጣ፣ ወገኖች ተቆጣ በወንድሙ በአቤል። አቤል ምን አደረገው? ምንም አላደረገው። ምናልባት ወንድሜ ዛሬ እነዚህ ጸሐፍቶች በኢየሱስ ላይ ይቆጡ ነበር፣ በእግዚአብሔር ልጅ ላይ ይቆጡ ነበር፣ በእሱ ደቀ መዛሙርት ላይ ይቆጡ ነበር፣ ክፋት ይመክሩ ነበር። ምናልባት ዛሬ ኃጢአት እያደባ ቢሆን ባንተ ላይ በቁጣ ሞልቶ ከሆነ ጠላት ነው ይህን እያደረገ ያለው። ጠላትህን እወቅ። ወደ ክፋት፣ ወደ አመፅ፣ ወደ ሞት ቤትህን ሊያበላሽ፣ ህይወትህን ሊያበላሽ፣ ትዳርህን ሊያበላሽ ተነስቷል ማለት ነው። አንተ በዚህ ሰዓት ንቃ። ጠላትህን ወዳጅ አታድርግ። ጠላትህን ልትጠላው፣ ልትቆጣ፣ በሱ ላይ ልትነሳ ያስፈልጋል። ነገር ግን ቃየል በዚያን ሰዓት በወንድሙና በእግዚአብሔር ላይ ተቆጣ። ከዚያ በኋላ ወንድሙን ወደ ሜዳ ወሰደ። ወንድሙ ደግሞ አያውቅም። ወንድሜ ና እስኪ ወደ ሜዳ እንሂድ ብሎ ወንድሙን ተከትሎ ያኛው ደግሞ ምንም አያውቅም ሲሄድ፣ ያኛው ግን በልቡ ክፋት አስቦ ስለነበር ደብድቦ ገደለው። ደሙን በከንቱ አፈሰሰ። ወገኖቼ ኃጢአት በሰው ሕይወት ላይ ሲነግስ ክፋትና አመፅን መልሰን መላልሰን እንድናደርግ አሁንም የእሱ ባሪያ ያደርገናል። ነገር ግን ከበስተኋላ ያለው ዲያብሎስ ነው። እኔና እናንተ መቆጣት ካለብን ከተቆጣን አይቀር በኃጢአታችን ላይ እንቆጣ። የኃጢአት ምንጭ ሆኖ ዲያብሎስ ላይ እንቆጣ። ተመልከቱ፣ እነዚህ ጸሐፍቶች በእነሱ ሰፈር፣ በእነሱ ቀዬ፣ በእነሱ አገር ብዙ ሰዎችን ጠላት ዲያብሎስ አንቆ ባሪያ አድርጎ እየገዛ ነው፣ እያስገበራቸው ነው። በዚህ ክፍል ላይም ስንመለከት በአጋንንት ኃይል ገና ከሕፃንነቱ ጀምሮ ደንቆሮ የነበረ፣ ዲዳ የነበረ፣ ሜዳ ላይ የሚጣል፣ ውሃ ላይ የሚጣል፣ እሳት ላይ የሚጣል ብላቴና ነበር። ስለዚህ ጭንቀት፣ ስለዚህ ባርነት እነዚህ ሰዎች ሲቆጡ አንመለከታቸውም። መቆጣት ካለባቸው እነዚህ ሰዎች መቆጣት የነበረባቸው በክፉ በዲያብሎስ ላይ ነበር፣ በኢየሱስ ላይ አልነበረም። ወንድሜ በማን ላይ ነው የምትቆጣው አንተ? የኔ በማን ላይ ነው የምትቆጨው አንቺ? በጠላትሽ በዲያብሎስ ላይ ነው ወይስ ወዳጅሽ በሆነው በክርስቶስ ኢየሱስ ላይ ነው? በእግዚአብሔር ላይ ነው? ዲያብሎስ ሰዎችን ያሳስታል። መጀመሪያውን አባታችንና መጀመሪያውን እናታችንን ሔዋንን በእግዚአብሔር ላይ አስነሳቸው። ወዳጅ መስሎ በእግዚአብሔር ላይ በእግዚአብሔር ፈቃድ ላይ አስነሳቸው። ከዚያ በኋላ ከነበሩበት የክብር ቦታ ተጣሉ፣ ተወገዱ። ከዚያን ጊዜ ጀምሮ ጠላት ዲያብሎስ በሰው ላይ ገዥ ነው። አሁን ግን የጠላትን ቀንበር ለመስበር የእግዚአብሔር ክርስቶስ ኢየሱስ መጥቷልና ወገኖቼ፣ ጠላት ዲያብሎስ ግን ያ እንዳይሆን በአንድም በሌላም መንገድ የእግዚአብሔር ልጅ ክርስቶስ ኢየሱስን ማለትም ቤተ ክርስቲያንን ይቃወማል። አሁን በዚህ ክፍል ላይ ስንመለከት ይሄ ነው።
ክርስቶስ ኢየሱስ ማንንም ሰው ገንዘብ አልወሰደም። የማንንም ቤት አልዘረፈም። ማንንም በጉልበት አቅም አለ ብሎ ሰዎችን ሲያስቸግር አይታይም። እነዚህ ሰዎች ለምንድን ነው በክርስቶስ ኢየሱስ ላይ ይቆጡ የነበሩት? አዎ ወገኖቼ፣ ኃጢአታቸው እንዳይገለጥ፣ አመፃቸው እንዳይገለጥ ነው። ታስታውሳላችሁ፣ በማርቆስ ወንጌል ምዕራፍ 6 ላይ ሄደን ስንመለከት ምዕራፍ 6 ቁጥር 17 ጀምሮ መጥምቁ ዮሐንስ ወደ ሄሮድስ ሄዶ ሄሮዳይዳ ያንተ ሚስት ልትሆን የወንድምህ ሚስት የነበረችውን አንተ ልትወስድ አይገባም ብሎ ሲነግረው ሲመክረው ወደ እግዚአብሔር ሐሳብ ሊመልሰው ሲነግረው ተቆጣ ይላል። የሚገርመው ይሄ ንጉሥ አዎ ስልጣን አለው፣ አዎ ወታደር አለው፣ አዎ የፈለገውን በዚያን ሰዓት በስጋ ማድረግ የሚችል ሰው ነው። ነገር ግን ይሄ የእግዚአብሔር ሰው፣ ይሄ የእግዚአብሔር ነቢይ መጥቶ የነገረው ከዘላለም ሕይወት እንዳይሸሽ፣ የእግዚአብሔር በረከት እንዳይቀርበት፣ ከእግዚአብሔር ጋር እንዳይጣላ ሲነግረው ንጉሱ የተቆጣው በኃጢአቱ ላይ አይደለም፣ በሱ ላይ አይደለም። ከኃጢአቱ በስተጀርባ ሆኖ ደግሞ አመፅና ክፋትን እንዲያደርግ የሚገፋፋው ዲያብሎስ ላይ አይደለም ቁጣ ያደረገው፣ የተቆጣው በእግዚአብሔር ሰው ላይ ነበር። ታሪኩ መጨረሻ ላይ እንደምንመለከተው የመጥምቁ ዮሐንስን አንገት ሲቆርጥ እንመለከታለን። ወገኖቼ ኃጢአታችንን አመፅ በመስራት ልንሸፍነው አንችልም። አንዳንዶቻችን አዎ ገንዘብ አለን፣ በገንዘባችን ኃይል ነገሮችን እንሸፋፍናለን። አንዳንዶቻችን ስልጣን አለን፣ በስልጣናችን ኃይል ኃጢአታችን እንከድናለን። ነገር ግን እናስተውል፣ ከሰዎች ልንሰውረው እንችላለን። ከጎረቤቶቻችን ልንሰውረው እንችላለን። ሁሉም ከሚችለው ከእግዚአብሔር ዘንድ ግን የኔን ኃጢአት የእናንተን ኃጢአት ልንሸፍነው አንችልም። እግዚአብሔር ሁሉን ያያል። ነገር ግን ኃጢአታችንን ከኔና ከእናንተ ሊያስወግድ የእግዚአብሔር ክርስቶስ ኢየሱስ መጥቷልና ኃጢአታችንን እምቢ ብለን ነውራችንን ይዘን ወደ እግዚአብሔር እንምጣ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። አንታለል። የእግዚአብሔር ቃል ሲወቅሰን፣ መንፈስ ቅዱስ ሲወቅሰን ወዳጃችን ስለሆነ ነው። እኔና እናንተን ሊመልሰን ፈልጎ ነው። ጌታ ኢየሱስ ክርስቶስ እዚያ ቆሞ በሕዝቡ መካከል ሲያስተምር፣ አዎ ጸሐፍቶች ይወቀሳሉ፣ ኃጢአትና ነውራቸው ይገለጣል። ነገር ግን ጠላታቸው አይደለም ኢየሱስ፣ ወዳጃቸው ነው። ኃጢአታችንን አሳይቶ ወደ ጽድቅ የሚመራ ስለሆነ ክርስቶስ ኢየሱስ እውነትን ይነግረናል። ነገር ግን ወገኖቼ ዲያብሎስ ግን ኃጢአታችንን ለጊዜው ሊከድን፣ በቃ ኃጢአታችንን ለመደበቅ የተለያየ ምክንያቶችን የተለያየ አጋጣሚዎችን ሊፈጥርልን ይችላል። ነገር ግን ይዞን ወደ ሲኦል ነው የሚገባ። ጠላታችን ዲያብሎስ እውነተኛ ጠላታችን ነው። እናውቃለን የእኛ ወዳጅ ማን እንደሆነ። ወገኖቼ ክርስቶስ ኢየሱስ ጠየቃቸው፣ ለምንድን ነው የምትከራከሩ? ከእነሱ ጋር ለምን ትከራከራላችሁ? ወገኖቼ ለምንድን ነው ከሰው ጋር የምንከራከረው? ከጎረቤቱ ጋር የምንከራከር? ከእግዚአብሔር ጋር የምንጨቃ? ለምን ወገኖቼ ቆም ብለን ራሳችንን አናይም? ለምን መንገዳችንን አንፈትንም? ወገኖቼ እግዚአብሔር ወደ ሕይወት ሊመራን ፈቃዱ ነው። ምክንያቱም ኢየሱስ ክርስቶስን ሲሰጠን እግዚአብሔር እንድንጠፋ ወዶ አይደለም። እንድንጠፋ ቢፈልግ ኖሮ፣ እኔ እንድጠፋ ቢፈልግ ኖሮ እግዚአብሔር ልጁን ኢየሱስ ክርስቶስን አይሰጠኝም ነበር፣ አይሰጥህም ነበር፣ አይሰጥሽም ነበር። ዛሬም ተስፋ አለ ወንድሜ። ወዳጅህን እወቅ። ወዳጅህ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። መዳን በሌላ በማንም የለም ከሰማይ በታች እኔና እናንተ እንድንበት ዘንድ የተሰጠን ሌላ ስም የለም፣ የክርስቶስ ኢየሱስ ስም ብቻ ነው። ወዳጅህን ታውቃለህ? ወዳጅህ ኢየሱስ ነው። ወዳጅሽ ኢየሱስ ነው። አዎ ዛሬ ጠላት ዲያብሎስ አከብርሃለሁ፣ አበለጽግሃለሁ፣ አሾምሃለሁ ሊል ይችላል። ነገር ግን ክርስቶስ ኢየሱስ እንደሱ አይልም። ዛሬ አሾምሃለሁ፣ ዛሬ ገንዘብ እሰጥሃለሁ፣ ዛሬ እንዲሰጥሃለሁ አይልም። ኃጢአትህንና በደልህን ሁሉ ወስጄ የእግዚአብሔርን ጽድቅ የራሴን ጽድቅ እሰጥሃለሁ፣ የእግዚአብሔር ልጅ ትሆናለህ ነው የሚለው። በዚህ በምድር ላይ ክብር ሊሰጠን፣ በዚህ በምድር ላይ ሊያሾመን ሊያሸልመን ክርስቶስ ኢየሱስ አልመጣም። የእግዚአብሔር ልጆች ግን ሊያደርገን መጥቷል። የእግዚአብሔር ስም የተባረከ ይሁን።
ወገኖቼ የጠላት ክብር ለጥቂት ጊዜ ነው። የጠላት ሀብት ለጥቂት ጊዜ ነው። ሁሉን ትተነው ነው የምንሄደው። ሁሉን ይዘን መሄድ አንችልም። ምክንያቱም ሰው ሞቶ ወደ መቃብር በሚሄድበት ጊዜ ተሸክሞት የሚሄደው ምንም ነገር የለም። ሰዎች የሰጡትን፣ ሰዎች ያለበሱትን ለብሶ ባይለብስም ራቁቱን ይሄዳል። ነገር ግን ከመቃብር ባሻገር ሁሉን የሚችል አምላክ ይጠብቀናል። ታውቃለህ ወዳጅህን የኔ ወንድም፣ ታውቂያለሽ ወዳጅሽን የኔ እህት። ያንተ ወዳጅ የኔ ወዳጅ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። ለምንድን ነው ከእሱ ጋር የምንከራከር? ለምንድን ነው ከቃሉ ጋር የምንከራከር? እኔና እናንተ እግዚአብሔርን ተከራክረን መንፈስ ቅዱስን ተከራክረን ማሸነፍ አንችልም። ይልቁንም እሱ ሲናገረን እሺ ብለን እንቀበል። የእነዚህ የጸሐፍቶች ችግር ምን መሰላችሁ? እናውቃለን፣ ተምረናል። ወገኖች ምንም ያህል ብማር፣ መማር መልካም ነው፣ ማወቅ ጥሩ ነው። ግን ምንም ያህል እውቀት ቢኖረኝ፣ ምንም ያህል ደረጃ ብሄድ ግን እግዚአብሔር የሚያውቀውን ያህል አላውቅም። ፈጣሪ የሚያውቀውን ያህል አላውቅም። ወገኖች ሞኞች ካልሆነ በስተቀር ሁሉን የሚያውቀውን እግዚአብሔር እኔና እናንተ ልንሞግተው አንችልም። ስለዚህ ትንሽ መሆናችንን አውቀን ከመከራከር ይልቅ ከእሱ ጋር ራሳችንን አሳልፈን ያን ሳናደርግ ስንቀር ክርስቶስ ኢየሱስ ያዝናል። ወገኖች ያዝናል። እሱ ወዳጃችን ነው። ወዳጃችን ሊረዳን መጥቶ፣ ሊፈውሰን መጥቶ፣ ካለንበት እንቆቅልሽ ሊያወጣን መጥቶ፣ ሰው ሊያደርገን መጥቶ፣ ነገር ግን እኔና እናንተ ችላ ስንለው ጊዜያዊ የሆነውን ነገር ለጊዜው ብቻ የሆነው የጠላት የዲያብሎስን ምክር ሰምተን ስንሄድ ራሳችንን ከፍ ከፍ የሚያደርግ ለጊዜው የሚያከብረንን ግን ለዘላለም እንድንጣል የሚያደርገን ኃጢአትን መርጠን ስንሄድ ክርስቶስ ኢየሱስ በዚህ ያዝናል አላቸው ጌታ ኢየሱስ ክርስቶስ። ስለምን ትከራከራላችሁ? ወንድሜ የምትከራከርበት ነገር አለ? እግዚአብሔር ፊት ራስህን ስጥ። የኔ እህት ራስሽን ለእግዚአብሔር ስጪ። ዛሬ ፈውስ ይሆንልሻል። ዛሬ ለአንተ ፈውስ ይሆንልሃል። ተመልከቱ፣ ጌታ ኢየሱስ ክርስቶስ አሁን እዚህ ቦታ ላይ ስንመለከት ወደዚህ ወደ ተቸገረው አባት ዞሮ ይሄ ከያዘው ስንት ዘመኑ ነው ብሎ ጠየቀ። በዛን ጊዜ አባት ምን አለ? ከሕፃንነቱ ጀምሮ ነው አለ። አይገርማችሁ? ይሄ ክፉ መንፈስ ይህንን ብላቴና፣ ጠላት ክፉ ነው ወገኖች፣ ለማንም አይደለም። ገና ሕፃን እያለ፣ ሕፃን ትንሽ ልጅ ሆኖ እያለ ያን ጊዜ ነው ጆሮውን ያደነቆረው። ያን ጊዜ ነው አንደበቱን የያዘው። ምን ያክል ጨካኝ እንደሆነ ታውቃላችሁ። ሕፃን ስለሆነ ግድ የለም እስኪ ትንሽ ይደግና ከዚያ በኋላ ጆሮውን ይዘዋለሁ አንደበቱን ይዘዋለሁ ብሎ ለዚህ ብላቴና ጊዜ አልሰጠም። ጠላት ዲያብሎስ ጨካኝ ነው ወገኖች፣ ለማንም አያዝንም። ደም በማፍሰስ ሰውን በማስጨነቅ ግራ በማጋባት ነው ደስ የሚሰኘው። እግዚአብሔር በመልኩና በምሳሌ የፈጠረውን የሰውን ልጅ እንዳለ ስጋዊ መንፈሳዊ እሱነቱን ማጥፋት ነው የሚፈልገው። የእግዚአብሔር ጠላት ነው ዲያብሎስ፣ እንደገና የሰዎችም ጠላት ነው። እና ይህንን ብላቴና ገና ገና በሕፃንነቱ፣ ምናልባት አንተም ገና በሕፃንነት ገና አንቺም በሕፃንነት እያለ ጠላት ዲያብሎስ በአንተ ላይ በአንቺ ላይ ተነስቶ ቢሆን፣ ነገር ግን ነፃ የሚያወጣው የእግዚአብሔር ክርስቶስ ኢየሱስ ተገልጧል። ኢየሱስ አያልፍም፣ ኢየሱስ አያልፍሽም። አሁን በዚህ ቦታ ላይ ስንመለከት ጠየቀው፣ ከመቼ ጀምሮ ነው? ከሕፃንነቱ ጀምሮ ነው። እሱ ብቻም አይደለም፣ ብዙ ጊዜ ውሃ ላይ ጥሎታል፣ ብዙ ጊዜ እሳት ላይ ጥሎታል። ጠላት ወገኖች ወዳጅ አይደለም። ወዳጅ እሱ የሚጠቀምበትን እሱ የሚጠቅመውን አይጥልም። ዲያብሎስ ግን ወገኖች ክፉ ስለሆነ የኔ የሚላቸውን እንኳን ግብር እየገበሩለት፣ ገንዘብ እየሰጡት፣ በበሬ እያረዱለት፣ በግ እያረዱለት፣ የተለያዩ ነገሮች አምጡ ያላቸውን ሁሉ እንኳን እየሰጡ ግን ይጥላቸዋል። ለወዳጆቹ ለባሪያዎቹ እንኳን አያዝንም ዲያብሎስ። ስለዚህ ወዳጅህን ታውቃለህ ነው ወንድም፣ ወዳጅህ ጌታ ኢየሱስ ክርስቶስ ነው።
ጌታ ኢየሱስ ክርስቶስ ጠላት ዲያብሎስ የጣለውን ያነሳል። ጠላት ዲያብሎስ ያሰረውን ይፈታል። ጠላት ዲያብሎስ ከሰውነት አእምሮ ከአእምሮ ያወጣው ከህብረተሰቡ ያወጣው እንደገና መልሶ ሰው ያደርጋል። እና ይሄ ሰው አለ ስለ ልጁ ሲናገር ገና ከሕፃንነቱ ጀምሮ በእሳት ላይ ይጥለዋል፣ በውሃ ላይ ይጥለዋል ጌታዬ አለ። ደስ የሚለው አሁን ግን ክፉውን የሚያስጨንቅ፣ አመፀኛውን የሚያስጨንቅ፣ የሚጥለውን የሚጥል፣ ክፉውን የሚወረውር ጌታ ኢየሱስ ክርስቶስ ተገልጧል። የጌታ ስም የተባረከ ይሁን። ምናልባት ዲያብሎስ እስከዛሬ ብዙ በሕይወትህ ያደረገው ክፋት ነገር ሊኖር ይችላል። ኢየሱስ ክርስቶስ ከዛ ይገላግልሃል፣ ከዛ ይገላግልሻል። ኢየሱስ አድነኝ በሉት። ኢየሱስ ያድናችኋል። ስሙን ጥሩት፣ ስሙ ይፈውሳል። እና አሁን ይሄ አባቴን ሲናገር ጌታ ኢየሱስ ክርስቶስ ልጁን ወደ እኔ አምጡታል። ደስ የሚለኝ እዚህ ላይ ምንድን ነው? ያ ብላቴና በአባቱ አላቅም፣ ሌሎች ሰዎች የሚኖሩ አላቅም፣ ወደ ኢየሱስ ክርስቶስ አመጡት። ከዚያ በኋላ ልክ ጌታ ኢየሱስ ክርስቶስን ሲያይ ያ መንፈስ ወደቀ ይላል። ብላቴናውን አንፈራገጠው። ግን ልጁ አለማው ልጁ በአካል ውስጥ ሆኖ የሚገለጸው ክፉ መንፈስ ነው። ወገኖቼ በታላላቆች ፊት ጠላት ዲያብሎስ አይፈራም። በነገስታት ፊት አይፈራም። በመሳፍንቶች ፊት ጠላት ዲያብሎስ በዶክተሮች ፊት ጠላት ዲያብሎስ አይፈራም። በቀበሌ ሹም ፊት ጠላት ዲያብሎስ አይፈራም። የሚፈራው ኢየሱስን ብቻ ነው። ይህንን ብላቴና ያሰረ መንፈስ አሁን ኢየሱስን ሲያይ ወዲያውኑ ወደቀ። ከዚያ በኋላ ክርስቶስ ኢየሱስ አለ፣ አንተ ዲዳ ደንቆሮ መንፈስ ከዚህ ሰው ውጣ፣ ከዚህ ብላቴና ውጣ፣ አዛል ዳግመኛም እንዳትመለስበት አለ። ወዲያውኑ ሞተ። ጌታ ስም የተባረከ ይሁን። ኢየሱስ ነፃ አውጪ ነው። ስሙ ለዘላለም የተባረከ ይሁን። ወዳጅህን ታውቃለህ? ወዳጅሽን ታውቂያለሽ? ጠላትሽስ ማን እንደሆነ ታውቂያለሽ? ጠላትህ ማን እንደሆነ ታውቃለህ? የእኛ ጠላት ዲያብሎስ ነው ወገኖች። እንዳያታልለን፣ በጊዜያዊ ነገር እንዳያታልለን፣ እሱ ከመጣል በስተቀር፣ እኛን ከማዋረድ በስተቀር፣ እኛን ከማደንቆር በስተቀር፣ እኛን ዲዳ ከማድረግ በስተቀር ሌላ ስጦታ የለው። ወደ ሲኦል ከመወርወር በስተቀር ዲያብሎስ ስጦታ የለውም። ስጦታው ሞት ነው። ኢየሱስ ግን የዘላለም ሕይወት ይሰጣል፣ ፈውስን ይሰጣል፣ የእግዚአብሔር ልጅ ያደርጋል ክርስቶስ ኢየሱስ። የጌታ ስም የተባረከ ይሁን። ከዚያ በኋላ በምድር ላይ ወድቆ ያ ብላቴና ልክ እንደ ሞተ ሰው ሆነ ይላል። ነገር ግን ወገኖች ጠላት ዲያብሎስ ይጣለው እንጂ ኢየሱስ ክርስቶስ እጁን ዘርግቶ አስነሳው ይላል። ቆመም ይላል። የጌታ ስም የተባረከ ይሁን። አዎ ጠላት ዲያብሎስ እኔና እናንተን ቤታችንን እግዚአብሔር የሰጠን ነገር ብዙ ነገር አበላሽቶ ሊሆን ይችላል። ግን ኢየሱስ ወዳጃችን ግን ጠላት ያፈረሰውን በተሻለ በአማረ ሁኔታ መልሶ ይሰራል። ይህንን ብላቴና አስነሳው፣ አንተንም ያስነሳሃል፣ እንደገና ያቆምሃል፣ እንደገና ሰው ያደርጋል፣ እንደገና ሰው ያደርግሻል። ወዳጅሽን ግን ታውቂያለሽ፣ ወዳጅህን ግን ታውቃለህ። እጅህን ለጌታ ስጥ። ኃጢአትና አመፅህን መንፈስ ቅዱስ ሲነግርህ አትቆጣ። ከተቆጣ በኃጢአት ላይ ተቆጣ፣ በአመፅ ላይ ተቆጣ፣ በዲያብሎስ ላይ ተቆጣ። ብዙዎች ሰዎች ኃጢአትና አመፃቸው ሲነገራቸው ተቆጥተዋል። ነገር ግን ወደ ሲኦል ነው የወረዱት። ወገኖቼ ሰው እግዚአብሔርን ተቆጥቶ መንፈስ ቅዱስን ተቆጥቶ በረከት አይሆንለትም። ስለዚህ ወዳጅህን ታውቃለህ፣ ወዳጅሽን ታውቂያለሽ። ጌታ ይርዳን። እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን እናመሰግንሃለን፣ እናከብርሃለን። ምናልባት እስከ ዛሬ ድረስ ወዳጃችን የሆንከውን አንተን አላወቅን ቢሆን ዛሬ ዓይኖቻችንን ክፈትና አንተን ወዳጃችን እንድናውቅ እርዳን። ጠላታችንን ዲያብሎስን እንድንቃወም እምቢ እንድንል ለእሱ አንገዛም እንድንል መንፈስ ቅዱስ ያግዘን። በጌታ በኢየሱስ ክርስቶስ ስም በጠላት በዲያብሎስ የተገዛች ነፍስ በዚህ ሰዓት ነፃ እንድትወጣ እጸልያለሁ። የአመፅ ጉልበት ከዚህ ቤት እንዲወጣ እጸልያለሁ። በኢየሱስ ክርስቶስ ስም ውጣ ዲያብሎስ። አሁን ንጉሱ ኢየሱስ ተገልጿል።
በዚህ ቤት ላይ፣ በዚህ ህይወት ላይ አንተ ስልጣን የለም። በኢየሱስ ክርስቶስ ስምና ስልጣን አዛለሁ።
ብቻውን አምላክ ነው።
አሜን።